ሃሌ ሉያ። ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዶናት ለዘተንሥአ እሙታን በመንክር አንቲ ውእቱ መሶበ ወርቅ ንጉሥ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም።
ተንሥኡ ለጸሎት።
ተሣሃለነ ምስለ መንፈስከ። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ።
ተንሥኡ ለጸሎት።
እግዚኦ ተሣሃለነ ምስለ መንፈስከ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የተጻፈ የመጀመሪያይቱ ምዕራፍ 15 ከቁጥር 20 እስከ 47።
አሁንም ክርስቶስ ከሞቱ ሰዎች ሁሉ አስቀድሞ ተነስቷል። ሞት በመጀመሪያው ሰው ሆኗልና በሁለተኛው ሰው ትንሣኤ ሙታን ሆነ። በአንዱ አዳም ሁላችን እንደምንሞት እንዲሁ በክርስቶስ ሁላችን እንነሳለን። ሰው ሁሉ በየሥርዓቱ ይነግሣል። መጀመሪያ ከሙታን ተለይቶ የተነሳ ክርስቶስ ነው። ከዚህ በኋላ በክርስቶስ ያመኑ እሱ በሚመጣበት ጊዜ ይነሳሉ። እግዚአብሔር አብ መንግሥቱን እጅ ባደረገ ጊዜ ገዥ ሁሉ፣ ንጉሥም ሁሉ፣ ኃይልም ሁሉ በተሻረ ጊዜ ያን ጊዜ ፍጻሜ ይሆናል። ጠላቶች ሁሉ ከእግሩ በታች እስኪወድቁ ድረስ ይነግሥ ዘንድ አለውና። ከዚህ በኋላ የመጨረሻው ጠላት ይሻራል፣ ይኸውም ሞት ነው። ሁሉን ከእግሩ በታች አስገዝቶለታልና ሁሉም ይገዛለት ባለ ጊዜ ግን ሁሉን ከሚያስገዛለት በቀር እንደሆነ የታወቀ ነው። ፍጥረት ሁሉ ከተገዛለት በኋላ ያን ጊዜ ወልድም ሁሉን ላስገዛለት ይገዛል። በሁሉ ከሁሉም በላይ አንድ ጌታ ይሆን ዘንድ ያለዚያማ እንደምን ያጠምቃሉ? ሙታን እንዲነሱ አይደለምን? ሙታን የማይነሱ ከሆነማ ለምን ያጠምቃሉ? እንግዲህስ እኛ ሁል ጊዜ መከራ ስለምን እንቀበላለን? ስለምንስ እንሞታለን? ወንድሞቻችን የምንመካበትም በጌታችን በኢየሱስ ክርስቶስ ያለን ተስፋ ነው። በእውኑ በኤፌሶን ከአውሬ ጋር የተጣላው ለሰው ብዬ ነውን? ሙታን የማይነሱ ከሆነ እንግዲህ ምን ይጠቅመኛል? እንብላ፣ እንጠጣ፣ ነገ እንሞታለን። ወንድሞቻችንን አያስቷችሁ፣ መጥፎ ነገር መልካሙን ጠባይ ያበላሻልና። ለጸሎት ትጉ፣ አትሳሳቱ፣ እግዚአብሔርን የማያውቁት ሰዎች አሉና። ነገር ግን እንድታፍሩ እነግራችኋለሁ። ሙታን ይነሳሉ፣ በየትኛውስ አካላቸው ይነሳሉ የሚል አለ። አንተ ሰነፍ፣ አንተ የምትዘራው እንኳን ካልሞተ አይበቅልም። የምትዘራው ይህ በኋላ የሚገኘው አገዳው አይደለምን? የስንዴም ቢሆን የሌላም ቢሆን የምትዘራ ቅንጣቲቱን ብቻ ነው። እግዚአብሔር እንደወደደ አገዳውን ይሰጠዋል። ለእያንዳንዱ ዘር አገዳው እየራሱ ነው። የፍጥረት ሁሉ አካል አንድ አይደለምና የሰው ሌላ ነው፣ የእንስሳም ሌላ፣ ስጋ ሌላ ነው። የጾፍ ወገንም ሌላ ነው፣ የአሳም ወገን ሌላ አካል ነው። በምድር ላይ ያለ አካል ሌላ ነው፣ በሰማይ ያለ አካል ሌላ ነው። በሰማይ ያለው አካል ክብሩ ሌላ ነው፣ በምድር ያለውም አካል ክብሩ ሌላ ነው። የፀሐይ ክብሩ ሌላ፣ የጨረቃ ክብሩ፣ የከዋክብትም ክብራቸው ሌላ ነው። ከኮከብ ኮከብ ክብሩ ይበልጣል። የሙታን ትንሣኤም እንዲሁ ነው። በሚፈርስ አካል ይቀበራል፣ በማይፈርስ አካል ይነሳል። በሐሳር ይቀበራል፣ በክብር ይነሳል። በድካም ይቀበራል፣ በኃይል ይነሳል። ነፍስ ሕይወቱ በሆነች ሥጋ ይቀበራል፣ መንፈስ ቅዱስ ሕይወቱ በሆነው አካል ይነሳል። ነፍሳዊ ሕይወትን ጸንቶ የሚኖር አለና በመንፈሳዊ አካል የሚነሳም አካል አለና። የመጀመሪያው ሰው አዳም በነፍሳዊ ሕይወት ሕያው ሆኖ ተፈጠረ። ሁለተኛው ሰው ግን በመንፈስ ቅዱስ ሕያው ሆኖ ይኖራል ብሎ በመጽሐፍ ቅዱስ ተናግሯል። የመጀመሪያው ሰው በመንፈስ ቅዱስ ሕያው የሆነ አይደለም፣ የነፍስ ሕይወት ያለው በፊት ተገኘ እንጂ። ከዚህም በኋላ መንፈስ ቅዱስ ሕይወት የሆነው። መጀመሪያ ሰው ከምድር ተገኘ፣ መሬታዊ ነው። ሁለተኛው ሰው ደግሞ ከሰማይ የወረደ ሰማያዊ ነው። ቅዱስ ሐዋርያ ጳውሎስ ሠናይ መምህር ፈዋሴ ድውያን ዘነሣእከ አክሊለ ሰአል ወጸሊ በእንቲአነ ያድኅን ነፍሳቲነ በብዝኃ ሣህሉ ወምሕረቱ በእንተ ስሙ ቅዱስ።
ለጸሎት።
ምስለ መንፈስከ።
የመጀመሪያዊቱ የጴጥሮስ መልእክት ምዕራፍ 3 ከቁጥር 15 እስከ 22። ስለዚህ ተስፋችሁ ለሚጠይቋችሁ ሰዎች ምላሽ ትሰጡላቸው ዘንድ ሁል ጊዜ ተዘጋጅታችሁ ኑሩ። በቅንነታችሁና እግዚአብሔርን በመፍራት ሆናችሁ ግብራችሁን አሳምሩ። ስራችሁንም ክፉ አስመስለው የሚያሟችሁ ሰዎች ቢኖሩ ስለ ክርስቶስ ብላችሁ ከምትሰሩት ከበጎ ስራችሁ የተነሳ የሚያሟችሁ ሰዎች ያፍሩ ዘንድ ክፉ ከምትሰሩ ይልቅ በጎ ሥራ እየሰራችሁ የእግዚአብሔርን ፈቃድ ፈጽማችሁ መከራ ብትቀበሉ ይሻላልና። ክርስቶስም እኮ ስለ ሰው ኃጢአትን አንድ ጊዜ ሙቷል። ጻድቁ ስለ እኛ ስለ ኃጢአታችን ሞተ፣ እኛን ወደ እግዚአብሔር ያደርሰን ዘንድ በሥጋ ሞተ፣ በመንፈስ ወይም በመለኮት ግን ሕያው ሆነ። ነፍሳችሁን ታስራ ወደ ነበረችበት ሂዶ አስቀድሞ ለካዱት የእግዚአብሔርንም ትዕግስቱን ደጅ እየጠኑ ለነበሩ ሰዎች ነጻነትን ሰበከላቸው። በኖህ ዘመን መርከብን በሰራ ጊዜ ከጥፋት ውሃ ጥቂቶች ስምንት ሰዎች እንደዳኑ እኛንም ዛሬ በዚያው አምሳል በጥምቀት ያድነናል። ሥጋን ከእድፍ በማንሳት አይደለም፣ በእግዚአብሔር በጌታችን በኢየሱስ ክርስቶስ ትንሣኤ በምናምን ገንዘብ በጎ ምግባርን ያስተምረን ዘንድ ነው እንጂ። በእግዚአብሔር ዕሪና የሚኖር ወደ ሰማይ ያረገ፣ መላእክት፣ ሥልጣናት፣ ኃይላትም ተገዙለት።
ቅዱስ ሥሉስ ዘኅቡር ህላዌከ ዕቀብ ማኅበረነ በእንተ ቅዱሳን ኅሩያን አርዳኢከ ናዝዘነ በሣህልከ በእንተ ቅዱስ ስምከ።
ለጸሎት።
እግዚኦ ተሣሃለነ ምስለ መንፈስከ።
የሐዋርያት ሥራ ምዕራፍ 2 ቁጥር 22 እስከ 36። የእስራኤል ሰዎች ይህን ነገር ስሙ። እንዳያችሁት በመካከላችሁ እግዚአብሔር በእጁ ባደረገው በከሃሊነቱ በተአምራቱ በድንቅ ሥራው እግዚአብሔር የገለጠላችሁ ሰው የናዝሬቱ ኢየሱስ ነው። እግዚአብሔር አውቆ መክሮ በሠራው ሥርዓት አሳልፋችሁ በኃጢአት እጅ ሰጣችሁት፣ ሰቀላችሁት፣ ገደላችሁትም። እግዚአብሔርም የሞትን ማሰሪያ ፈትቶ ከሙታን ለይቶ አስነሳው፣ ሞት ይዞ ሊያስቀረው አይችልምና። ዳዊትም ስለ እርሱ እንዲህ አለ፣ እግዚአብሔርን ዘወትር አየዋለሁ፣ ሁልጊዜም በፊቱ ነው፣ እንዳልታወክ በቀኜ ነውና። ስለዚህ ልቤ ደስ አለው፣ አንደበቴም ደስታ መላው። ዳግመኛም በተስፋው ሥጋዬ ጸና፣ ነፍሴ በሲኦል አትዋትትምና፣ ጻድቅህንም ሙስና መቃብር እንዲያይ አታደርገውምና። የሕይወትን መንገድ መራኸኝ፣ ከፊትህም ጋር ደስታን አጠገብከኝ፣ ደስታም ዘወትር በቀኝህ ይኖራል። ሰዎች ሆይ፣ እንግዲህ እንደ ሞተ እንደተቀበረ መቃብሩም እስከ ዛሬ ድረስ ከእኛ ዘንድ እንዳለ የአባቶች አለቃ ስለሚሆን ስለ ዳዊት ገልጬ እንድነግራችሁ ትፈቅዱልኛላችሁን? ነቢይ ነበርና ከአብራኩም የተገኘው በዙፋኑም እንዲነግሥለት እግዚአብሔር መሐላን እንደማለለት አወቀ። ክርስቶስ ከሙታን ተለይቶ እንደሚነሳ ነፍሱም በሲኦል እንደማትቀር ሙስና መቃብር እንዳያያት ዳዊት አስቀድሞ ተናገረ። እርሱ ኢየሱስን እግዚአብሔር አስነሳው፣ እኛ ሁላችንም ምስክሮች ነን። አሁን ግን በእግዚአብሔር ቀኝ ከፍ ከፍ አለ፣ ለደቀ መዛሙርትም እልክላችኋለሁ ያላቸው መንፈስ ቅዱስን ከአባቱ ገንዘብ አድርጎ ይህን የምታዩትን የምትሰሙትን በእኛ ላይ አሳደረው። በውኑ ዳዊት ወደ ሰማይ አርጓልን? እርሱ ራሱ ዳዊትስ በመንፈስ ቅዱስ እንዲህ አላለምን? ጌታ ጌታዬን ጠላቶችህ ከእግርህ በታች እስክጥላቸው ድረስ በቀኜ ተቀመጥ አለው። እንግዲህ የእስራኤል ወገኖች ሁሉ እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር የባሕርይ ገዥም ንጉሥም እንዳደረገውና በጎላ በተረዳ እወቁ።
ቅዱስ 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 አንተ እስመ ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሰምዑ ይሰምዑ ለክሙ ወሰብእ አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሁ ለነ ይረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ወከመ ኃያል ወኅዳገ ወይን ወቀተለ ጸሮ በድኅሬሁ። ልበ እግዚአብሔር የተባለ ቅዱስ ዳዊት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ከሙታን ተለይቶ መነሳትን በትንቢት አምላክ ገልጾለት በመዝሙረ ዳዊት በመዝሙር 77 ከቁጥር 65 እስከ 67 ድረስ ያለው ቃል ትርጓሜው እግዚአብሔር ከእንቅልፍ እንደሚነቃ ተነሣ፣ የወይን ስካር እንደተወ እንደ ኃያልም ሰው ጠላቶቹንም በኋላው ገደለ የሚለውን ምስባክ እናደርሳለን።
ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ወከመ ኃያል ወኅዳገ ወይን ወቀተለ ጸሮ በድኅሬሁ።
ከመ ዘንቃህ እምነዋም ወከመ ኃያል ወዳገ ወይን። ወቀተለ ፀሮ በድኅሬሁ ወተንሥአ። ከመ ዘንቃህ እምነዋም ወከመ ኃያል ወዳገ ወይን። ወቀተለ ፀሮ በድኅሬሁ ወተንሥአ እግዚአብሔር። ከመ ዘንቃህ እምነዋም ወከመ ኃያል ወዳገ ወይን። ወቀተለ ፀሮ በድኅሬሁ።